ዓለማችን አንዳንድ ሰዎች ለረጅም ጊዜ ብቻቸውን በተተዉ ቦታዎች ላይ ተገኝተው በታሪክ ውስጥ የሚወሱ እጅግ ውድ ሀብቶችንና ቅርሶችን አግኝተው ራሳቸውም በዙሪያቸው ያለውን ሰው አስደምመዋል። ከመቃብር ቦታዎች እስከ ጥንታዊ ቤቶች፣ ከመሬት በታች ቁፋሮ እስከ የቆሻሻ ገንዳዎች ድረስ ሰዎች ተመላልሰው በሕይወታቸው አገኘዋለሁ ብለው ላፍታ ያላሰቡትን ሲሳይ አፍሰዋል። የተወሰኑት እንዲያውም የተተዉ ቦታዎችን የማሰስና የተደበቁ ሀብቶችን የማሳደድ ተግባር ተወዳጅ የትርፍ ጊዜ ማሳለፊያ ስራቸው አድርገው ተያይዘውት ነበር። በእርግጥ እነዚህን ቦታዎች መበርበር አደገኛ ሊሆን ቢችልም ትልቅ ዋጋ ያለው ነገር ማግኘት ግን ተችሏልና እኛም ዛሬ በመሰል ተግባራት ከምንም ተነስተው የሀብት ማማ ላይ ጉብ ያሉትን እድለኛ ሰዎችና ሌሎች ግኝቶችን ከዓለም ዙሪያ አስሰን እናስቃኛችኋለን። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ቁጥር 1፣ የዝነኛዋ ደራሲ ቻርሎት ብሮንቴ ቀለበትና ጸጉር። እንደ አውሮፓውያን አቆጣጠር በ2021 የዝነኛዋ ደራሲ ሻርሎት ብሮንቴ ነው ተብሎ የሚታመን የወርቅ ቀለበትና የገዛ ጸጉሯ ከረጅም ጊዜያት በኋላ በስኮትላንድ በሚገኝ አንድ ፎቅ ላይ ተገኝቷል። ቀለበቱ በአርተር ቢል ኒኮልስ ብሮን ባለቤት በኩል ባሉት ቤተሰቦች ተላልፎ የነበረና ለብዙ አስርት ዓመታት ተደብቆ የቆየ ሲሆን የቀለበቱ ስሪትም በወቅቱ እጅግ ተመራጭና የከበረ ከነበረው ነሐስ የተሰራ ነው። ቻርሎት ብሮንቴ በተለይ በስነ ጽሁፍ ዓለም በስራዋና በሕይወቷ ዙሪያ ትኩረትን የሳበችና በእንግሊዝኛ ቋንቋ በጣም ታዋቂ ከሆኑ ደራሲያን መካከል አንዷ ነበረች። Jane Eyre Unveiled የተባለውን እጅግ ታዋቂው መጽሐፏን ጨምሮ በሌሎች የልብ ወለድ ስራዎቿ ለብዙ ትውልዶች አንባቢዎችን እያፈራረቀች በመጠቁ ገጸ ባህሪያት፣ መቼቶችና አስደናቂ ትረካዎቿ የተደራሲያኑን ቀልብ ስትገዛ ኖራለች። ነገር ግን እንዲህ ያለችዋ ምርጥ ደራሲ ዘላቂ የዚህች ዓለም ቆይታ ሳይኖራት በ38 ዓመቷ ስትሞት በአንጻራዊ ያጠረ ሕይወት እስካሁንም ድረስ እንቆቅልሽ ሆኖ ቆይቷል። በመጨረሻ ዘመኗ የተወሰኑ የግል ጽሁፎችን ብቻ ትታ ካስቀመጠችው ማስታወሻ ጋር የራሷ ጸጉርና የጣት ቀለበቷ ለረጅም ጊዜ ተደብቆ ቆይቶ መገኘቱ በግል ሕይወቷ ዙሪያ አንዳች ያልተፈታ እንቆቅልሽ ሊኖር እንደሚችል አጠራጣሪ ነገር ነው። ብሮንቴ በኖረችበት በ19ኛው ክፍለ ዘመን ቀደም ብሎ የኤሌክትሮኒክስ መሳሪያዎች በየሰው ደጅ ሳይደርስ ባለው ጊዜ በሞት የተለያየቸውን የሚወዱትን ሰው ጸጉር የያዙ ማስታወሻዎችን ማስቀመጥ በጣም የተለመደ ነበር። የተቀመጡ ምስሎች ስለሌሉም ሰዎች የሟቾቹን ፊትና እንቅስቃሴ እንዳይረሱ ስጋት ነበራቸው። ያም ሆነ ይህ ሁሉም ቦታ ላሉት የቻርሎት ብሮንቴ አድናቂዎች ተወዳጇን ደራሲ ለመዘከርና ለማስታወስ አሁን የተገኙት የእጇ ቀለበትና ጸጉሯ ትልቅ ቦታ አላቸው። የተቀመጠበት ምክንያት ምንም ይሁን ምን ክስተቱ ስነ ጽሁፍ፣ ታሪኮችንና ዘመን ተሻጋሪ ገጸ ባህሪያትን ያበረከተችው ሴት ትውስታዎች ስለሚሆኑ የጥበብን ዘላቂ ኃይል ያስገነዝባል። ቁጥር 2፣ ለእርሻ ተብሎ የተተወ ቦታ ላይ የተገኘ የሀብት ክምችት። በቅርብ ጊዜ ውስጥ በጣም በጉልህ ከሚጠቀሱ በመሬት ውስጥ ከተቀበሩ የቅርስ ግኝቶች ውስጥ አንዱ ሲሆን ይህም የአንግሎ ሳክሰን የብር ሳንቲሞች ስብስብ ለእርሻ ተብሎ በተተወ ቦታ ላይ እንደ አውሮፓውያን አቆጣጠር በ2020 መገኘቱ ሲነገር ተመራማሪዎቹን ስርወ መንግስቱ ወደ ጸናበት ሀገረ እንግሊዝና ወደ 11ኛው ክፍለ ዘመን መጀመሪያ መልሷቸዋል። ክምችቱ ከ11 ሺህ የሚበልጡ የተለያዩ ሳንቲሞችን የያዘ በመሆኑ እስካሁን ከታዩት የበዙ የሳንቲሞች ስብስብ አንዱ አድርጎታል። እሾህ ክምችት የተሰኘው ካን አለን የሚባል ግለሰብ በቤቱ ጓሮ ባለው የአትክልት ስፍራ ላይ ባደረገው ቁፋሮ ወቅት ሲሆን እሱ ግን እነዚህ በሺ የሚቆጠሩ የብር ሳንቲሞችን አገኛለሁ ብሎ ፈጽሞ አልገመተም ነበር። ከብር የተሰሩ ሳንቲሞቹ ላይ የተለያዩ ቤተ እምነቶች መገለጫ ምልክቶችና የንጉሶችን ምስል በመያዝ ለሺዎች ዓመታት ሳንቲሞቹ በጥሩ ሁኔታ ተጠብቀው ይገኛሉ። በ11ኛው ክፍለ ዘመን መጀመሪያ ላይ በንጉስ ካንቴ ዘመነ መንግስት የተሰሩና ለረጅም ጊዜ በመሬት ውስጥ የተቀበሩ በጣም ብዙ ሳንቲሞች ይኖራሉ በማለት ባለሙያዎች ቅድመ ግምታቸውን አስቀምጠው ነበር። ቁጥር 3፣ በእጅ የተሰራ ጥንታዊ ቅርስ። አንድ አዲስ ነገርን ሲያገኙ ከማስወገዱ በፊት ሁል ጊዜ ማሰብና መመርመር አለቦት። ለዚህ ደግሞ የኒክ ዲሞላን ታሪክ መስማት ብቻ በቂ ነው። በአንድ ቦታ ላይ የጽዳት ሰራተኛ ሆኖ እያገለገለ ሳለ አንድ ቀን በቤት ውስጥ የሚገኝን በርሜል ወደ ቤት ወስዶ ከፍቶ ሲመለከት 16,500 ዶላር ከሚያወጣ ውድ ሀብት ጋር ፊት ለፊት ተፋጠጠ።
በሶሆ ከተማ ውስጥ ካለው አፓርታማ ውስጥ የሚገኘው ይህ ምስጢራዊ በርሜል በደርዘን የሚቆጠሩ ጥንታዊ የሜክሲኮ ቅርሶች የታጨቁበት ነበር። ከክርስቶስ ልደት በፊት ከ300 እስከ 580 የተሰሩ እንደሆኑ የተነገረላቸው ጎድጓዳ ሳህኖችና ማሰሮዎች፣ በተጨማሪም በወቅቱ ዝነኞች በማያውያን ዲሞላ የተሰሩትን ውድ የጌጥ ዕቃዎችን ነበር ያገኘው። ኒክ ይሄ ሲሳይ ድንገት ዱብ ያለለት የ abstract አርቲስት የሆነው ክሊንተን ሂል ከሞተ በኋላ ባልደረባው 4500 ዶላር በመክፈል አፓርታማው ላይ ያለውን ስቱዲዮ እንዲያጸዳ በቀጠረው ወቅት ነበር። በርሜሉ በስህተት እንደ ቆሻሻ ተቆጥሮ በመጋዘን ውስጥ ለዓመታት አቧራ እየጠጣ የነበረ ሲሆን፣ በመጨረሻ ግን ኒክ እጅ ላይ ወደቀና ሲከፍተው ባገኘው ነገር ተገረመ። እሱ ከስቱዲዮ ውድ እቃዎችን ለመውሰድ አስቦ ሳይሆን ቆሻሻ በመሆኑ ይወገድ ተብሎ ምልክት የተደረገበትን በርሜል ከሌሎች ቆሻሻዎች ጋር አቀላቅሎ ለማስወገድ ከወሰደው በኋላ ነበር ቅርሶቹን ያገኘው። ኒክ ካገኛቸው በጣም ውድ እቃዎች ውስጥ አንዱ 1000 ዶላር የሚያወጣው ቅርስ ከድንጋይ የተቀረጸና በወቅቱ በሜክሲኮ ውስጥ ለአምልኮ እንዲሁም ለመስዋዕትነት ታስቦ የተሰራ ሊሆን ይችላል ተብሏል። ጥንታዊ ቅርሶችን ስለመሰብሰብ ለአፍታ በአእምሮ ውል ብሎበት የማያውቀው ኒክ ከጠራጊዎች ጋር አብሮ የሸከፈውን በርሜል ሲፈትሽ ይህ አዱኛ የፈሰሰለት ሲሆን፣ ታሪኩ ለአንዱ ሰው ቆሻሻ የሆነው ነገር ለሌላ ሰው ሀብት ሊሆን ይችላል አስብሎ አለፈ። ቁጥር 4፣ በቤት ውስጥ ለብቻዋ የተዘጋባት ድመት። በአሰሳ ወቅት የሚገኙ ነገሮች አንዳንድ ጊዜ በጣም ያልተጠበቁና በጣም አስደናቂ ሊሆኑ የሚችሉ ሲሆን፣ ለዓመታት ተከርችሞ በቆየ ቤት ውስጥ አንዲት ድመት ልብ በሚሰብር ሁኔታ ሞታ እንደተገኘች ተነግሮ ነበር። ድመቷ በባለቤቷ አልጋ ላይ እያደረች ካሁን አሁን ይመጣል በሚል ተስፋ እየጠበቀችው እንደነበረ የተናገሩት ዘጋቢዎቹ፣ ሁኔታው የታየው ከባለቤቱ ቀድሞ ሌላ አንድ ሰው ለብቻው ወደ ተተወው ሕንፃ ሲመጣ አፍንጫ የሚሰነፍጥ ሽታ ስለተቀበለው ወዲያው ማንም ሰው ለረጅም ጊዜ እዚያ እንዳልነበረና የሆነ ነገር እንዳላወቀ። እንደገባም ወደ ተለያዩ ክፍሎች እየተዘዋወረ ሲቃኝ ቆይቶ መኝታ ክፍሉን ሲመለከት ግን ድመቷ በባለቤቱ አልጋ ላይ ሞታና እንደ መበስበስም ብላ አገኛትና ወደ እሷ ሲጠጋ የድመቷ አይኖች አሁንም ክፍት መሆናቸውን በማስተዋሉ ተንከባካቢ ባለቤቷን ናፍቃ በትዕግስት እየተጠባበቀች ሳለ በዚያው እስከ ወዲያኛው አሸልባለች ሲል ግምቱን ተናግሯል። በመጨረሻም የቤቱ ባለቤት ቀደም ብሎ ከዚህ ዓለም በሞት መለየቱ ተደርሶበታል። ቁጥር 5፣ በሬሳ ሳጥን ውስጥ የተገኘ የህፃን ልጅ አካል። እንደ አውሮፓውያን አቆጣጠር በግንቦት 2016 በሳን ፍራንሲስኮ ካሊፎርኒያ ውስጥ ለመኖሪያ ቤትነት ውጥን ተይዞለት ቁፋሮ በተጀመረ አንድ ግንባታ ላይ ሰራተኞቹ ከ145 ዓመታት በፊት ሕይወቷ ያለፈች የአንዲት ህፃን አስክሬን ማግኘታቸው ሁሉንም አስደንግጧል። ከግኝቱ በኋላም እንቆቅልሹ እንዲፈታ ሲሉ የከተማው ነዋሪዎች ከፍተኛ ግፊት እንዲኖር ቅስቀሳ አደረጉ። እንዲህ ነው የሆነው። አንድ ግለሰብ የቤት ግንባታ ለማከናወን ከህንፃ ተቋራጩ ጋር ውል ተዋዋሉና ወደ ቁፋሮ ሲገባ 3 ጫማ ርዝመትና 1 ጫማ ስፋት ያለው ትንሽዬ የሬሳ ሳጥን ይገኛል። ሰራተኞቹም ተደናገጡ። አዲሶቹ የቤቱ ባለቤቶችም ወዲያው ከባለስልጣናት ጋር ተገናኝተው ነገሩን አቤት አሉ። ጉዳዩ ለሳን ፍራንሲስኮ የሕክምና መርማሪ ጽሕፈት ቤት ተላልፎ የልጅቷ ማንነትና የሞት ሁኔታ ላይ ምርመራ እንዲጀመር የተደረገ ሲሆን፣ በመነሻ ምርመራውም ባለሙያዎቹ ልጅቱ በ5ና በ3 ዓመት መካከል የምትገኝ ሕፃን ነበረች አሉ። ልጅቷ ከሞተች በኋላ ባለፉት በርካታ ዓመታት በመሬቱ ላይ ብዙ ሰዎች ለኑሮ የተፈራረቁበት ቢሆንም አንዳቸውም ከስራቸው ያለውን ነገር አያውቁም ነበር። የሕክምና መርማሪዎቹ ከእድሜው አንጻር አስክሬኑ በሚያስደንቅ መልኩ በጥሩ ሁኔታ ላይ የሚገኝና በተመጣጠነ ምግብ እጥረት አሊያም በበሽታ ምክንያት ሕይወቷ አልፏል ሲሉ መላ መጥተዋል። የልጅቷን ማንነት ለመለየት ብዙ ጥረት ቢያደርጉም እንቆቅልሽ ሆኖ ከቆየ በኋላ ለመንደርደሪያ ብቸኛ ፍንጭ የሆነው በእጇ ላይ የተቀመጠችው አንድ ትንሽ ጽጌረዳ አበባ ነበረች። ያም ልጅቱ በሀብት የበለጸገ ቤተሰብ አባል የነበረች ልትሆን ትችላለች ብለው እንዲገምቱ አድርጓቸዋል። የልጅቷ በድን አካል ከተገኘ በኋላ የልጅቷን ማንነትና ስለ አሟሟት ለማወቅ የነበረው የሕዝቡና የሚዲያዎች ፍላጎት በከፍተኛ ተጠናክሮ ቀጥሎ ነበር። የየራስ ንድፈ ሀሳቦችና አሉባልታዎችም የተናፈሱ ሲሆን፣ አንዳንዶች የጥቃት ሰለባ ሕይወቷን እንደቀማት ሲገምቱ፣ ሌሎች ደግሞ ያልተለመደ በሽታ አጥቅጧት ሊሆን ይችላል ሲሉ ተደምጠዋል። የሳን ፍራንሲስኮ የሕክምና መርማሪ ቢሮ ባለሙያዎች ግን ስለ ሕፃኗ ልጅ ያለውን እውነታ ለማወቅ የሚያደርጉትን ምርመራ ቀጥለው ከብዙ ዓመታት ጥናትና የዲኤንኤ ምርመራ በኋላ በ2018 እንደ አውሮፓውያን አቆጣጠር የሕፃኗን ሴት ማንነት ይፋ አደረጉ። ውጤቱም ስሟ ኤዲት ሃዋርድ ኩክ እንደሚባል፣ እንደ አውሮፓውያን አቆጣጠር በ1873 የተወለደች መሆኗንና አባቷ ስኬታማ ነጋዴ በመሆናቸው ቤተሰቧ በሳን ፍራንሲስኮ ማህበረሰብ ውስጥ ታዋቂ እንደነበሩ ጭምር የሚገልጽ ዝርዝር መረጃ የያዘ ሲሆን፣ ይህንንም ጆሮውን ወድሮ ለሚጠባበቀው የአካባቢው ነዋሪ ተናገሩ። እናም ግኝቱ ሁሉንም ያስደነቀ ሆኖ አለፈ። ቁጥር 6፣ ወንጀለኞቹ ያከማቹት ውድ ሀብት። እንደ አውሮፓውያን አቆጣጠር በ1991 ፓብሎ ኤስኮባር የተባለ በታሪክ በሁሉም ቦታ የሚታወቅ የአደንዛዥ እጽ አስተላላፊ ቡድን መሪ በፖሊስ መገደሉ ከተነገረ በኋላ፣ የእሱን ሞት ተከትሎ የጸጥታ ኃይሎች የሜድሊን ኮሎምቢያ የሚገኘውን የቅንጦት መኖሪያ ቤቱን ወረሩና ማስረጃ ፍለጋ ሲያነፈንፉና ከንብረት በተጨማሪ በህልም የሚታይ የሚመስል ከፍተኛ መጠን ያለው የገንዘብ ክምችት አገኙ። በሚሊዮን የሚቆጠሩ ዶላሮች በግድግዳዎች፣ ጣሪያዎችና በሌላም ለመሸሸግ በሚመቹ ቦታዎች ተደብቀው የነበረ ሲሆን፣ በድምሩም ወደ 20 ቢሊዮን ዶላር እንደሚገመት ሲነገር አገሬውን ብቻ ሳይሆን ዓለምን ያስደነገጠና ብዙዎችን በአግራሞት አፍን ያዘጋና ዓይንን ያስፈጠጠ ሆኖ ነበር ያለፈው። ኤስኮባር ከመሞቱ ቀደም ብሎ ከዩናይትድ ስቴትስ እስከ ኮሎምቢያ ድረስ ያለውን አብዛኛውን የኮኬይን ንግድ የተቆጣጠረና የሜድሌን ካርቴል የአደገኛ እጽ አዘዋዋሪ ድርጅት ዋና መሪ ሆኖ ሲሰራ ስሙ በዓለም የናኘ ነው። ሰውየው ራሱ አንድ አገር የነበረና በ1980ዎቹ በጦርነት አፈናና ግድያን ጨምሮ በተለያዩ አመፅ ስልቶቹ የሚታወቅ ነበር። በፈጸማቸው በርካታ የወንጀል ተግባራቱ የተነሳ በመኖሪያ ቤቱ የተገኘው ገንዘብ ከአጠቃላይ ሀብቱ ትንሹ ነው ተብሎም ይታመናል። ሀብቱን በአደንዛዥ እጽ፣ ህገወጥ ገንዘብን በማዘዋወርና በሌሎችም የተወገዙ ተግባራት ያከማቸ ሲሆን፣ ይህንን ያክል መጠን ያለው ገንዘብ በጥሬው ለማስቀመጥ ለምን እንደመረጠ ግን ለማንም ግልጽ አይደለም። የኮሎምቢያ መንግስት ገንዘቡን ወደ ካዝናው ካስገባ በኋላ በልዩ ፈንድ ውስጥ በማስቀመጥ የማህበራዊ ፕሮጀክቶችን ለምሳሌ ትምህርት፣ ጤና፣ ድሃዎችን ድጎማና መኖሪያ ቤትን ለመገንባት እንዲውል የተደረገ ሲሆን፣ ገንዘቡ ፈሰስ በሚደረግበት ጊዜ ግን በመልካም አስተዳደር እጦት በሙስና የተዘፈቁ ባለስልጣናት መዝብረውታል በሚልና የገንዘቡን ያልተገባ አያያዝ ተከትሎ ብዙ ውዝግቦች ተፈጥረው መንግስትን ለውጥረት ዳርጎታል። ይህ የኤስኮባር ታሪክ ወንጀል በእርግጥም ገደብ የሌለው ሀብት ሊያስገኝ ይችላል የሚለውን ሀሳብ ያጠናከረና ብዙዎች አሁንም ሌሎች የተደበቁ ሀብቶች እሱ በተንቀሳቀሰባቸው ቦታዎች እንደሚኖሩና ጥቂት እድለኞች እጅ ላይ ይገኛሉ ብለው ይገምታሉ። ቁጥር 7፣ በቆሻሻ ማጠራቀሚያ ውስጥ የተገኘ የሎተሪ ትኬት። ሰዎች ሎተሪ የሚጫወቱት ድንገተኛ ሲሳይን ለማፈስ ካልቀናቸውም ለመዝናናት ሲሆን፣ አንዳንዶች ደግሞ እንደ ሱስም ይሆንባቸውና በየሳምንቱና ከዛም ባነሰ ትኬቶችን ከመቁረጥ አይቦዝኑም። እንደ አውሮፓውያን አቆጣጠር በ2005 አንድ በማሳቹሴትስ ግዛት ውስጥ የከተመው ኤድዋርድ ግን ገዝቶ ሳይሆን የቆሻሻ መጣያን ሲያገላብጥ በአጋጣሚ የማሸነፊያ ቁጥርን የደረደረ የሎተሪ ትኬት አገኘ። ኤድዋርድ ሎተሪውን ካገኘበት ፊት ለፊት ያለ ሱቅ ባለቤት የሆነው ቦብ ፒንቶ የ83 ዓመት አዛውንቱና የአካባቢው ነዋሪዎች በቀላሉ የሚለዩት ይህ ሰው በቀን መደበኛ በሆነ መልኩ በእያንዳንዱ ምሽት የቆሻሻ ማጠራቀሚያውን የመበርበር ልዩ ልማድ እንዳለው ተናግሯል። የሲሳይ መገኛው ቦታ አይታወቅምና በርካቶች ቆሻሻ ነው ብለው የሚያምኑትና በአጠገቡ እንኳን ለማለፍ የማይፈልጉት ቦታ ላይ ያለመታከት የሚገኘው ኤድዋርድ አንድ ቀን እድል ቀናውና ወደ ቆሻሻው እጁን ሰዶ በሺዎች የሚቆጠር ዶላር የተሸከመ የሎተሪ ትኬት ይዞ ወጣ። ዜናው ከተሰራጨ በኋላ ብዙ ሰዎች ትኬቱን ቀደም ብሎ የገዛውና የወረወረው ማን እንደሆነ ለማወቅ በጣም ጓጉተው ነበር። አንዳንድ ሰዎች ደግሞ የአሸናፊው ትኬት ባለቤቶች ነን በማለት ለመውሰድ ሙከራ ቢያደርጉም፣ ኤድዋርድ ግን ለብዙ ጊዜ ወደ ቆሻሻ ገንዳው ያደረኩት ምልልስ ውጤት ነውና ወግዱልኝ ብሏቸዋል። የሎተሪ ዕጣን የሚያስተዳድረው የኮሚሽን መስሪያ ቤቱ የአሸናፊ ትኬቱን በእጁ ይዞ የመጣን ማንኛውም ሰው እድለኛ ስል እሸልማለሁ በማለት ባይቆርጥ እንኳን በቆሻሻ ብርበራው ቀን በለስ ለቀናው ኤድዋርድ በሺህ የሚቆጠር ዶላሩን አስረከቡት። ቁጥር 8፣ የ5,000 የወርቅ ቁራጮች ባለ እድል። አንድ ፈረንሳዊ ግለሰብ ከሟች ዘመዱ የወረሰውን ቤት በተቀበለ ጊዜ ከቤቱ ጋር አብሮ ከሱ አልፎ የዘር ማንዘሩን ታሪክ የሚቀይር ሲሳይ እንደሚወርድለት ፈጽሞ አልጠበቀም ነበር። ስሙ ኒኮላስ ፊርፎርት ይባላል። በፈረንሳይ ኖርማንዲ ግዛት እየኖረ ሳለ በወረሰው ቤት ውስጥ በተለያዩ ቦታዎች ተደብቀው የነበሩ በሚሊዮን የሚቆጠር ገንዘብ የሚያሳፍሱትን በሺዎች የሚቆጠሩ የወርቅ ሳንቲሞች ወይም በድምሩ 200 ፓውንድ የሚመዝን ሀብት በእጁ ላይ አረፈ። ይህ ሁሉ ውድ ሀብት ቤቱ ውስጥ ካሉት እቃዎች ስር በተነባበረ መልኩ የተከማቸ ሲሆን፣ በመታጠቢያ ቤት ውስጥ እንኳን የወርቅ ማስቀመጫው ስር 5000 የወርቅ ቁርጥራጮች፣ በመመገቢያ ክፍሉ ደግሞ 37 እሽግ ጠገራ ብር ያገኘ ሲሆን፣ ሀብቱ ከ1940 እስከ 1950 እንደ አውሮፓውያን አቆጣጠር ጀምሮ ተቀምጦ እንደነበረ ተነግሯል። አዲሱ ባለቤት በመጀመሪያ በቤቱ ውስጥ ወዲያ ወዲህ ሲል የቤት እቃዎች ያደናቀፉትና እነሱን ለመሰተር ማንቀሳቀስ ሲጀምር ከእቃው በታች በጥልቀት ክፍል ውስጥ ጠመዝማዛ ክፍት ቦታ ተመለከተና እሱን ተከትሎ ሲሄድ በመጨረሻ የበዛ የወርቅ አሞሌዎች ክምር አገኘ። ወዲያውም ጉዳዩ ከሕግ አንጻርም እንዲያዝለት በማሰብ ጠበቃውን በመጥራት አዲሱን ሀብቱን ማውጣት ጀመረ። እድለኛው ሰው አዲስ ባገኘው ድንገቴ ሀብት እየተደሰተ በሕጉ መሰረት የውርስ ታክስ 45 በመቶና በኋላኛው ታክስ ላይ የ3 ዓመት ግብር ቢከፍልም ካፈሰው ሀብት አንጻር ትንሽ ዋጋ ነው ብሎ መናገር ይቻላል። እንዲህ ያለው ውድ ሀብት ለረጅም ጊዜ በቤት ውስጥ ተደብቆ ሊቆይ ይችላል ብሎ ማሰብ ፈጽሞ የማይታመን ቢሆንም ሲያመጣው ግን እንደዚህ ነው። ቁጥር 9፣ 500 ሺህ ዶላር ዋጋ ያለው የስፔን የወርቅ ሳንቲሞች። አንድ እድለኛ የሳን ሆሴ ከተማ ነዋሪ በ1100 ዶላር ዋጋ 500 ሺህ ዶላር የሚገመት ግዙፍ የወርቅ ሳንቲሞችን ያገኘ ጊዜ እሱንም ሆነ በዙሪያው ያሉትን ሰዎች በአግራሞት አፍዝዟቸዋል። ግለሰቡ በቅድሚያ ያለችውን ጥሪት አሟጦ በመጫረት የባህር ወሽመጥ አካባቢ ለብዙ ጊዜ ለብቻው የተተወውን መጋዘን ከነይዘቱ እንደገዛ ተነግሯል። ከዚያም በዚህ ቤት ውስጥ ምን ብሰራ ያዋጣኛል እያለ በጨረታ ያሸነፈውን መጋዘን ከፍቶ ሲገባ በውስጡ በፕላስቲክ ከረጢት ውስጥ የተከማቸ ቁሳቁሶችን ተመለከተና ምንነቱን አይቶ ለማስወገድ ሲሰናዳ የወርቅ ሳንቲሞች ታጭቀውበት እንዳገኘ የዜና ምንጮች ተናግረዋል። የወርቅ ሳንቲሞቹ በስፔን ውስጥ በ16ኛውና በ19ኛው መቶ ክፍለ ዘመን መካከል የነበሩ የወርቅና የብር ክምችቶች እንደነበሩ የገለጹት ባለሙያዎች ናቸው። ከዚህ የተከማቸ ሀብት ላይ የይገባኛል ጥያቄ ያቀረበበት ሰው አልተገኘም። የቀደመ ባለቤቱ ምናልባትም ሕይወቱ አልፎ አሊያም በእስር ቤት ውስጥ ተከርችሞበት ሊሆን ይችላልም ተብሏል። ሲያመጣው አንዴ ነው ይሉሃል፣ እንዲህ ነው። ቁጥር 10፣ ለረጅም ዓመት የተከረቸመ አፓርትመንት። ይህ አፓርተማ ለማመን በሚከብድ መልኩ ከ1939 ጀምሮ በሩ ተከፍቶ አያውቅም። ታዲያ ከ70 ዓመታት በኋላ የተከፈተ ጊዜ ሰዎች በውስጡ ያለውን ነገር ሲያዩ የተገኘውን ነገር ማመን አልቻሉም ነበር። የቀደሙት አሳሾች በሩን ከፍተው ወደ አፓርታማ ውስጥ ሲገቡ ቤቱ በአስፈሪ ጸጥታ የተዋጠ የነበረ ሲሆን፣ ቆይቶ ግን የሚያስደንቅ የታሪክ ቅርስ የታጨቀበት መሆኑን አስተዋሉ። አፓርትመንቱ በጥንታዊ የቤት ዕቃዎች፣ ጥንታዊ አልባሳትና ሌሎችም ነገሮች ተሞልቶ ለረጅም ጊዜ የተቀመጠ ስለነበረ የዛን ወቅት የዓለም ሁኔታ ፍንጭ ይሰጣል። ሁሉም ሰው ለዚህ ያህል ዓመታት አፓርትመንቱ ለምን ለብቻው እንደተተወ ሲያስብ ተገርሟል። አንዳንዶች በጦርነቱ ወቅት የመጀመሪያዎቹ የቤቱ ነዋሪዎች እንደሸሹ ሲገምቱ፣ ሌሎች ደግሞ ይህ አፓርታማ ለብዙ ዓመታት የታሸገበት ምክንያት ምንም ይሁን ምን ከጊዜ በኋላ ግን ተረስቶ ይሆናል ብለው ያምናሉ። ምናልባትም ላለፉት 39 ዓመታት በዚህ አፓርትመንት ዙሪያ ብዙ ሰዎች ተመላልሰዋል። ነገር ግን ወደ ውስጥ ገብቶ ለመጎብኘት የሞከረ አልነበረም። ከነዚህ ግኝቶች ውስጥ የትኞቹ የበለጠ የሚያስደንቁ ሆነው አገኟቸው? እንደተለመደው አስተያየቱን ያካፍሉን። እዚህ ላይ አበቃን። ቸር ቆዩልን።